እኔ ማንንም አልፈራም፣ የምፈራው ፈጣሪም ብቻ ነው። ምክንያቱም የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። ይህንን ያለው የያኔው ብላቴና የአሁኑ ንጉሥ ሳልሳዊ ቴዎድሮስ ካሳሁን ወይም ቴዲ አፍሮ ነው። ትናንት የጀመረውን የእውነት መንገድ ዛሬም በጽናት ይዞ ቀጥሏል። ማብቂያና ወሰን የሌለው ጽናት የእሱ ምልክቶች ናቸው። ስንት አርቲስቶች በሆዳቸው ሲወድቁ፣ እሱ ግን ዋሽቶ ለመኖር አፌ አይችልም ከቶ፣ ታምኖ ይኖራል እንጂ ያለውን በልቶ በማለት ስለ ሆዱ ሳይሆን ስለ ሕሊናው ኖሯል። ከጅምሩ እስካሁን ድረስ ዘለቄታው ግፈኞችን አምርሮ ተቃውሟል። ከተበዳዮች ጎን አይዞን ብሎ ቆሟል። ስለ ፍቅር አሸናፊነትም፣ ስለ ይቅርታ፣ ስለ አንድነት፣ ስለ እኩልነትም ሰብኳል። በብዙዎች ዘንድ በልባቸው ንግስናን ቢቸሩትም በጥቂቶች ዘንድ ግን መጠላቱ አልቀረለትም። ለሱ ግን ይበልጥ ጥንካሬ ሆነውታል። ፈተናዎች ሁሉ ጎትተው ወደ ኋላ አላስቀሩትም። ይልቁንም ትምህርትና ብርታት ሆነውታል። ኢትዮጵያን ሀገሩን የሚወድ ሰው ሁሉ እሱን ይወደዋል። የማይናወጥ አቋም፣ የማይገረሰስ አለት ቴዲ አፍሮም። መቼም ዘንድሮ ነብይ ነኝ ሞቼ ገነት ውስጥ ቦርቄ እንደገና ሞትን ድል አድርጌ ተነሳው፣ ኢየሱስ ማታ ቤቴ መጥቶ አነጋገረኝ ገለመሌ ባዩ አጭበርባሪ ወንበዴ የነብዮች መንጋ አበዛዙ ሀገራችንን ምን መቅሰፍት ነው ሰቅዞ የያዛት ማስባሉም አልቀረም። ሐሰተኞቹ አጭበርባሪዎቹ ነብዮች ግን ከምድር ተነስተው ዝም ብለው እንዳልሆነ የሚያሳብቅ ነገር እንዳለው ያስታውቃል። ብዙ ምስጢርና ተልዕኮ በውስጥ እንዳለ መጠራጠሩም ማመኑም አልከፋም። ከሰሞኑም አንድ ነብይ ነኝ ባይ በዚህ ዓመት ቴዲ አፍሮና ልጅ ሚካኤል ይሞታሉ ሲል በሚዲያ አደባባይ ፊት ሲናዘዝ ተደምጧል። በወቅቱ ነገሩ እንደ ቀላል ቢቆጠርም ከጀርባ አንዳች የተሸረበ ሴራ እንዳለ ያስታውቃል። ዓለማችን ላይ ታዋቂ አርቲስቶች በድንገት የተቀጩ፣ ገዳዮቻቸው የማይታወቅ፣ ዛሬም ድረስ ሞታቸው እንቆቅልሽ ሆኖ ቀርቷል። በሀገራችንም በሰላም ከቤታቸው ወጥተው በዚያው ቀርተዋል። ድምፃዊ ታምራት ደስታ፣ ድምፃዊ ማዲንጎ አፈወርቅ፣ ድምፃዊ ሀጫሉ ሁንዴሳ፣ ድምፃዊ ዳዊት ነጋም የእነዚህ አርቲስቶች ገዳዮቻቸው ሊታወቁ አልተቻሉም። ጉዳዩ በፍርድ ቤት ቢያዝም ምንም አይነት ፍንጭ ሳይገኝ በዚያው ተድበስብሶ ቀርቷል። ድምፃዊ ታምራት ደስታ በ2010 ዓመተ ምህረት የቶንሲል መድኃኒት ለመውሰድ መኪናውን እየነዳ ሄዶ መርፌ ተወግቶ እንደሞተም ተነግሯል። በ2012 ዓመተ ምህረት ድምፃዊ ሀጫሉ ሁንዴሳ በመኪና ውስጥ በጥይት ተደብድቦ ሞቷል። በ2014 ዓመተ ምህረት ድምፃዊ ዳዊት ነጋ በእግሩ ሆስፒታል ገብቶ ሞቱ ተሰምቷል። በ2015 ዓመተ ምህረት መስከረም 17 ቀን ከጠዋቱ 3 ሰዓት ተኩል ላይ ድምፃዊ ማዲንጎ አፈወርቅ መኪናውን አስነስቶ እያሽከረከረ የሳይነስ መድኃኒት ለመውሰድ ከአንድ ክሊኒክ ገብቶ መርፌ ተወግቶ መሞቱ ተሰምቷል። እናም በየዓመቱ የታዋቂ አርቲስቶችን ደም የሚገበረው ሰይጣን ማን ለምን ብለን ቆም ብለን እንድንጠይቅም ያደርገናል። የዚህ ነብይ ነኝ ባይ ቴዲ አፍሮ በዚህ ዓመት ይሞታል ሲል የዘላበደው ምናልባትም ሆድ ያባውን ብቅል ያወጣዋል ነው ነገሩም። ቴዲ በሐሰት ተወንጅሎ እስከ መታሰር፣ ከዛቻና ማስፈራሪያም እስከ ግድያ ሙከራ ቢደረግበትም ጠባቂው አንድ ፈጣሪ ነውና ዛሬም በሕይወት አለ። ብዙዎቻችን እንደ አይናችን ብሌን የምንሳሳልህ ንጉሥ ቴዎድሮስ ካሳሁን ወይም ቴዲ አፍሮ ሆይ፣ የተጻፈችልህ ቀን ሳትደርስ ቀጣፊዎች እንዳይቀጥፉ ራስን ትጠብቅ ዘንድ የአክብሮት መልእክታችን ነው። ስለሚወዱ ሰዎች፣ ስለምትወዳት ሀገር፣ ስለ አድናቂዎች፣ ስለ ቤተሰቦች ስትል ቴዲ ራስን በጥንቃቄ ጠብቅ። እብሪተኞች ጓዳህን ሊያንኳኩ ተዘጋጅተዋልና አንተ ለዚች ሀገር በብርቱ ታስፈልጋታለህ። በመጨረሻም ለብርቅየው ልጃችን ቴዲ አፍሮም ረጅም እድሜና ጤና ተመኘን። ከክፉ ነገር ሁሉ ፈጣሪ ጠብቅህ። ለዚህ ለሰበዝ ሚዲያም አዘጋጅና አቅራቢም አበባየሁ ሰይፈ ነበርኩም። ቻናሉን like ና subscribe ያድርጉም።